የራማ ሚዲያ ተከታታዮች፣ በዛሬው ዝግጅታችን የታክሲ ረዳትና ሹፌሮችን በሀገራችን ስላለው ወቅታዊና ሀገራዊ ጉዳይ ላይ የሚያተኩር ዝግጅት ይዘንላችሁ ቀርበናል። አብራችሁን ሁኑ። የታክሲ ረዳትና ሹፌሮች ስለ ወቅታዊ ጉዳይ እንዲህ ይላሉ።
ታክሲዎች በጣም አሪፍ ስራ እየሰራን ያለ ነው። ምክንያቱም በቃ ወደ ፍቅር እየሄድን ያለ ነው፣ ወደ ፍቅር ጉዞ ማለት ነው። ስለዚህ ተሳፋሪዎችን በጣም ጥሩ ጸባይ እያሳዩን ነው። እኛንም እየመከሩን እየገሰጹን ያለ ነው። አብይን በጣም እናመሰግናለን። በሱ ምክንያት ብዙ ለውጦችን እያየን ያለ ነው።
ታክሲ ላይ ብዙ ነገሮች ያጋጥማሉ። አጠገብ ለአጠገብ ቁጭ ብሎ የማይተማመንበት ዘመን ነበረ። አሁን ግን በነጻነት መናገርም መጻፍም መናገርም ትችላላችሁ ስላሉ ጠቅላይ ሚኒስትሩ ሁሉም በነጻነት ይጽፋል፣ ያነባል፣ ይናገራል ሁሉን ነገር። በፊት ግን እንደዚህ አይነት ነገር የለም። ይሄን አወራ ያን አወራ ብሎ አጠገቡ ያለውን ሰው confidence የለውም። አሁን ግን ሁሉ ነገር በነጻነት ነው ሁሉ ነገር የሚናገረው የሚተነፍሰው እና መልካም አስተዳደር ነው ብዬ አምናለሁ።
የምናየው ነገር ቆንጆ ነው። ተስፋ አለ። አሁን ተስፋ ያለን ይመስለናል። ማለት በቃ ይሄ የብሔር ልዩነት ያን ነገር በቃ አሁን ከየትኛውም ብሔር ተግባብተህ ተስማምተህ ተፋቅረህ የምትኖር ይመስላል። ግን አሁን አንዳንድ በክፍለ ሀገር የሚደረጉ ያሉ ነገሮች ትንሽ ስጋት ውስጥ ጨምሮናል። ያው ኢትዮጵያ ውስጥ ያው ሁሉም የተለያየ ብሔር በተለያየ አካባቢ ተበታትኖ ያለ ነው እና አሁን ጅጅጋ ላይ ባለው ነገር ልብህን ይሰብራል። በቃ በጣም ይጎዳል። ድሬዳዋ ላይ እንደዚህ እየተደረጉ ያሉ ነገሮች ትንሽ ማለትም በቃ መንግስታችን የሆነ እርምጃ መውሰድ አለበት። አሁን አበሻ ደግሞ ያው እንደምናውቀው ፍቅር ብዙ ጊዜ ስላልገባን እንዲህ ከፍቅር ጋር ብዙ ጊዜ ስላልተዋሃደ አሁን ይሄ ንጹህ የሆነ ፍቅር ሲቀርብለት ሰው ደግሞ ውስጡ የምታየው ነገር ደግሞ ተንኮል ነው። በሁለቱም መልክ መገለጥ አለበት። አሁን በቃ በአመፅም በፍቅርም፣ ፍቅር ያለው ፍቅርም ቢያለው በአመፅ በቃ ግዴታ ይሄ ገዳዩ ህብረተሰብ እርምጃ ካልተወሰደበት መቼም የሚያበቃ አይደለም እና ይሄ ነገር ስጋት ውስጥ ትንሽ ይከታል እንጂ ሌላው ጥሩ ነው።
አሁን እዚህ ጋር አንዳንድ ሰዎች እንደዛ አንጠጋም ምናምን ሲሉኝ ማለት ነው፣ ሶስተኛ ወንበር ላይ ስለምችል አንጠጋም ሲሉ እንዴ ኧረ ተው አልተደመራችሁም እንዴ እንደመር ምናምን ስንላቸው በቃ ይስቁና ሁሎችም በቃ ጠጋ ጠጋ ይሉና ማለት ነው። እና ሁሎች አሁን በጣም ደስ ብሎናል። እንደመር አብረን ፍቅር ወደ ፍቅር ጉዞ እንሂድ፣ ሀገራችንን እንለውጥ እያልን እንደዚህ እያደረግን ከሰዎች ጋር እየተወያየን እየተጫወትን ስለ ፍቅር እያወራን ነው የምንሄደው። በጣም ደስተኛ ነን ያለነው። አብይ እንግዲህ በቃ እንግዲህ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንሆናለን የሚለው በቃ በጣም ደስ ብሎኛል፣ ተመችቶኛል። እኔ በጣም ደስ ብሎኛል። እኔ እንጃ በቃ እኔ እሱ ምን አድርጌ መግለጽ እንደምፈልግ እኔ እንጃ እንግዲህ በጣም ደስ ብሎኛል።
አዎ ምን አለ መሰለ፣ አሁን አዲስ ቻናል ተከፍቷል በቴሌቪዥን ቃና የሚባል ማለት ነው። በፊት ኢትዮጵያ ቴሌቪዥን ዞሮ የሚጠቀምም አይደለም፣ ምንም ነገር የሚያይ የለም። የሳሙናና የእንትን ማስታወቂያ ነበር የኦፖፕ። አሁን ግን ቃና የሚባል ነገር ፓርላማ ካለ ቃና ጠፍቶ በየቤቱ ሁሉም የሚያየው ኢትዮጵያ ቴሌቪዥን ነው። ኢትዮጵያ ቴሌቪዥን ነጻ ወጥቷል በ27 ዓመቱ ማለት ነው። ስለዚህ መልካም አስተዳደር ስላለ ሰው በመናገር ብቻ አይደለም፣ በ3 ወር ውስጥ ያመጡት ለውጥ በጣም ትልቅ ነው። ሁለተኛ ነገር ደግሞ አንድ ሰው ብቻውን የሚሰራው ነገር የለም። ማህበረሰቡ ከታች ያለው ማገዝ አለበት ግዴታ። የኔ ነው ብለህ የምታምነውን ለሀገር መስራት ያለበት እሳቸው ብቻ ስለተናገሩ እንትን ሀገር ይቀየራል ማለት አይቻልም። ሁላችንም ተባብረን መስራት ያለብን ሰርተን አግዘናቸው ወደ መልካም ነገር ብንሻገር ደስ ይለኛል።
እንዴ እኔ አንተ አላምንህም፣ እኔ ማንም አያምነኝም፣ እንደዚህ አይነት ነገር የለም። በቃ ይፈራዳል። እንዴ ተሳስታ ስትቆምም ያው እንዴ ተበተን ነው የምትባለው። ጥሩ ነገር አልነበረም። አሁን ግን ባለው ነጻነት በጣም ደስተኛ ነን። በጣም የሆነ ተስፋ በቃ ሙሉ ተስፋ ነበረ። ግን ይሄ የሚሆነው ነገር አሁን በጉጂ በምናያቸው ነገሮች ግን ትልቅ ስጋት ነው የጣለው።
አሁንም እንግዲህ የኢትዮጵያ ሕዝብ ባለበት አሁን በኑሮ ላይ ፍቅርን መደመርን ጨምሮበት አንድነት አድርጎ ወደ አንድነት ጉዞ መጓዝ አለበት ብዬ አስባለሁ።
እኔ ሁሉም ንግግራቸው ልቤን ይነካኛል። ገና እሳቸውን ሳያቸው ነው እንባ የሚመጣው። ለምን ሰው ተሰዶ በሊቢያ በምን አቋርጦ ጣሊያን የማይሄድበት ሀገር የለም። ደቡብ አፍሪካ ይሄዳል። ከሌላ ሀገር ታስሮ የመጣው ራሳቸው ተሳፍረው ሄደው ከግብፅ የታሰሩትን ይዘው ሲመጡ ማንም ኢትዮጵያዊ ቢሆን ውስጡ የሚሰማውን ስሜት በቴሌቪዥን በሚዲያ ማንም ያየው ነገር አለ። ከዚህ የበለጠ ፍቅር ምን አለ?
ድሮ ጭቅጭቅ ነበረ። አሁን ግን ስለተደመር ጭቅጭቅ ጠፍቶልናል። እግዚአብሔር ይመስገን። አሁን እኛ ተደምረናል ሁላችንም ነው የምለው።
መደመር አይደለም እጥፍ እጥፍ አድርጌ ነው የደመርኩት።
መፈቃቀር ነው፣ መገዳደል ምንም አይጠቅመንም። በቃ እኔ የምለው በቃ መፈቃቀር፣ በቃ እኔ ኦሮሞውም ትግሬውም አማራ ወንድሜ ነው። በቃ ኢትዮጵያዊ በቃ ደማችን አንድ ነው። መገዳደል ምንም አይጠቅምም። በቃ እኔ ብዙ ወንድሞቼ ኦሮሞ አግብተው የሚኖሩ አሉ፣ ሶማሊያ አግብተው የሚኖሩ አሉ። እኔ ጉራጌ ነኝ። ግን እንዲህ ተዋህደን ተፋቅረን ባለንበት ሰዓት ደግሞ እንደዚህ አይነት መርዝ መርጨቱ ደግሞ የሚመች አይደለም። በቃ አይመጥንም። ለኛ ደግሞ ፍቅር ነው የሚመቸን፣ ለሀገራችንም ለኛም። በቃ ይሄ ነው የምለው፣ እንዋደድ ነው የምለው።
ወደ ዘረኝነቱ ምናምን ትተን በአንድ ኢትዮጵያዊነት ባገኘነው አጋጣሚ ስለ ዘረኝነት ከምናወራ ሁላችንም ሰብሰብ ብለን ስለ አንድ ኢትዮጵያዊ ብንሰብክ መልካም ነው ብዬ አስባለሁ። ይህ ዜግነት የሚለው ነገር በጠቅላላ መታወቂያ ላይ ያለውን ቀየር አድርገውት ዜግነት በኢትዮጵያ ብቻ የሁሉም ቢታመን መልካም ነው ብዬ አስባለሁ።